ሰላም ጤና ይስጥልኝ። የተከበራችሁ እና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም ዩቲዩብ ቻናላችን የዕለተ ማክሰኞ የብስራት ኮምቦ ፕሮግራማችን ተጀምሯል። ተፈራ ታመነ ከእናንተ ጋር ቆይታ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ ግብዣችን ነው። ትልቁ ትኩረታችን በዕለቱ የባሎንዶርን በተመለከተ ነው። 69ኛው የባሎንዶር የሽልማት ስነስርዓት ትላንት በሀገረ ፈረንሳይ ፓሪስ ቲያትር ደ ቻቴል የተከናወነበት ሁኔታ ነው ያለው። ትላንት እንግዲህ አሸናፊዎቹ ተለይተው ታውቋል። መድረኩን እንግዲህ በማጋፈር ኬት ስኮት እና ሩድ ጉሌት የቀድሞ ኔዘርላንዳዊ ተጫዋች ነበሩ ሲያጋፍሩ የነበረው መድረኩን። እናም ትላንት የ2025 አሸናፊዎች በይፋ ተለይተው ታውቋል። በባሎንዶር በበርካታ ዘርፎች ነው ሽልማቶች የተበረከቱት። እንግዲህ የበርካቶችን ቀልብ በሚገዛውና በወንዶች እግር ኳስ የዓመቱ ምርጥ ተጫዋች የትኛው ነው? ብዙዎች የሚጠብቁት ይህ የምርጫ ዘርፍ ነበረ። ታዲያ ፈረንሳዊው የፓሪስ ሰን ዠርማ የፊት መስመር ተጫዋች ኦስማን ዴምቤሌ የ2025 የባሎንዶር አሸናፊ መሆኑ ታውቋል። እንግዲህ አስቀድሞ በርካታዎች በፓሪስ ሰን ዠርማ የውድድር ጊዜው የነበረውን ላቅ ያለ ብቃት ተከትሎ ግምታቸው ሲሰጡት ነበረ። እንደታሰበው ኦስማን ዴምቤሌ ባሎንዶር ማሸነፉ ተረጋግጧል። እንግዲህ በሁለተኝነት ስፔናዊው የባርሴሎና ተጫዋች ላሚን ያማል ነው ሁለተኛውን ያጠናቀቀው። ቪቲኒያ፣ ፖርቱጋላዊው የፓሪስ ሰን ዠርማ አማካይ ስፍራ ተጫዋች ቪቲኒያ ሶስተኛውን አጠናቋል። ሞሳላህ የግብፃዊ ኮከብ የሊቨርፑሉ የመስመር ተጫዋች እንደዚሁ አራተኛው ሲያጠናቀቅ፣ ራፊንሃ አምስተኛ ደረጃን ይዞ አጠናቋል። ኦስማን ዴምቤሌ በውድድር ዓመቱ በ60 ያክል ጨዋታዎች 37 ጎሎችን አስቆጥሮ 16 ደግሞ ለጎል ኳሶችን አመቻችቶ ማቀበል ችሏል። ይህ ተጫዋች እንደምናውቀው ከቦሩሲያ ዶርትሙንድ ወደ ባርሴሎና ካመራ በኋላ ተደጋጋሚ ጉዳቶች፣ ብዙ ብዙ ችግሮች ገጥመውት እንዲያውም ዝውውሩ እንደ flop ሁሉ ይቆጠር ነበር። የእግር ኳስ ዘመን የስኬት ጀንበሩ የጠለቀች ትመስል ነበረ። የኋላ ኋላ ግን በፓሪስ ሰን ዠርማ ዳግም ራሱን አግኝቶ እስከ ትልቁ የተጫዋቾች የህልም ጥግ የሆነውን ባሎንዶር እስከ ማሳካት ደርሷል። ከሽልማቱም በኋላ እንግዲህ እዚያው መድረክ ላይ ስሜቱ መቆጣጠር ተስኖትም ሲያነባ ነበረ ለቤተሰቦቹ፣ ከዚያም ባለፈ ለቡድን አጋሮቹ፣ ያለ ቡድን አጋሮች ስኬት ማምጣት አልቻልኩም በማለት አክብሮቱን ገልጿል። ከዚያም ባለፈ ባርሴሎናና ሊዮኔል አንድሬስ ሜሲንም አመሰግናለሁ ብሏል። ከሜሲ ጋር ተጫውቶ በማሳለፉ። ከዚያም ባለፈው ደግሞ ሮናልዲኒዮ ጎቾ ነበር ይህንን ሽልማት በመድረክ ተገኝቶ የሰጠው። ለእርሱም ደግሞ ከምንጊዜ ምርጥ ተጫዋቾች አንዱ ይህንን በመቀበሌም ደስተኛ ነኝ፣ ኩራት ይሰማኛል በሚል ኦስማን ዴምቤሌ ሀሳቡን ሰጥቷል። የ2025 የዓመቱ ምርጥ ተጫዋች እንግዲህ በባሎንዶር እውቅና ባለው መድረክ ላይ ሽልማቱ ተበርክቶለታል። እናም አሸናፊ ሆኗል ኦስማን ዴምቤሌ። በሴቶች ዘርፍም እንደዚሁ ሽልማቱ ተበርክቷል። አይታና ቦንማቲ ነች ያሸነፈችው። ይቺ ስፔናዊት ተጫዋች ለሶስተኛ ተከታታይ ዓመት ነው የባሎንዶር የሴቶችን አሸናፊ መሆን እየቻለችው። እንግዲህ በቻምፒየንስ ሊግም በአውሮፓ ዋንጫም ዋንጫ ማሳካት ባትችልም በግል ሜዳ ላይ ብቃቷ ነው ይህንን ማግኘት የቻለችው። አንዳንዶች ጥያቄ አንስተዋል። በተለይ ሩሶ የአርሰናሏ ተጫዋች ከአርሰናል ጋር የአውሮፓ ቻምፒየንስ ሊግን አሳክታለች። ከዚያም ባለፈ የአውሮፓ ዋንጫንም ከእንግሊዝ ጋር ማሳካት ቻለች። እሷ ግን ሶስተኛውን ያጠናቀቀችው። በአንጻሩ ካልዴቲ፣ ማሪያ ካልዴቲ ሌላኛዋ ስፔናዊት ደግሞ የአርሰናል ተጫዋች ሁለተኛውን አጠናቃለች። አይታና ቦንማቲ ለተከታታይ ሶስተኛ ዓመትን ያሸነፈችው። ይህንን ሽልማት ያበረከተላት አንድሬስ ኢኔስታ ሉሃን ነበረ። እንግዲህ እርሱን እያየሁ እንዳደነቀ እሱን በተለየ አድናቆት የምትወደው ተጫዋች ነውና ከእርሱ እጅም መቀበሏ በጣም special አድርጎታል ነገሩን። አንድሬስ ኢኔስታ ሉሃን ነበር ይህንን ሽልማት እያበረከተላት። አይታና ቦንማቲ ለተከታታይ ሶስተኛ ዓመት ይህንን ሽልማት አግኝታለች። በኮፓ ትሮፊ የወጣቶች ዘርፍ ማለት ነው የዓመቱ ምርጥ ላሚን ያማል ሆኖ ተመርጧል። እንግዲህ ተጫዋች በውድድር ዓመቱ በተለይ በጣም አስደናቂ የሚባል አቅምን ያስመለከተው በብሉግራናዎቹ ቤት እንዲሁ ደግሞ በስፔን ብሔራዊ በ national team በተለየ መንገድ ነበረ በኔሽንስ ሊግ ያስመለከቱ፣ እስከ ፍጻሜም ደርሶ እንደነበር ይታወቃል። የኮፓ ትሮፊ አሸናፊ ሆኗል ላሚን ያማል። በነገራችን ላይ እንግዲህ አባቱም ቀጣይ ወደ ስፔን ነው ባሎንዶሩ እያለ ሀሳቡን የሰጠበትም አጋጣሚ ነው ያለው። በምርጥ አሰልጣኝ ዘርፍ ሉዊስ ኤንሪኬ የፓሪስ ሰን ዠርማ አሰልጣኝ የዓመቱ ምርጥ አሰልጣኝ በመባል አሸንፏል። እንዲሁ ደግሞ በግብ ጠባቂዎች ዘርፍ ጂያንሉጂ ዶናሩማ የጣሊያናዊ ግብ ጠባቂ ከፓሪስ ሰን ዠርማ ክረምት ላይ ወደ ማንቸስተር ሲቲ የመጣው ግብ ጠባቂ በፓሪስ ሰን ዠርማ ምን ያክል አስደናቂ ጊዜ እንዳሳለፈ ይታወቃል። ዶናሩማ የዓመቱ ምርጥ ግብ ጠባቂ በመባል ተመርጧል። ሌላኛው የገርድ ሙለር award ነው። ይህ ደግሞ የዓመቱ ምርጥ አጥቂ በጎል በማስቆጠር የተለየ ዓመት ያሳለፈ ተጫዋችን የሚሸለሙበት መድረክ ነው የገርድ ሙለር award በዚህ በባሎንዶር ስነስርዓት ላይ። ቪክቶር ዮኬሬሽ የዚህ ሽልማት ባለቤት ሆኗል። በስፖርቲንግ ሊዝበን ቤት በጣም የተለየ ዓመት እንዳሳለፈ ይታወቃል። የፖርቱጋል ፕሪሜራ ሊጋንም ከክለቡ ጋር አሳክቷል። አሁን ላይ በአርሰናል እግር ኳስ ክለብ ፊርማውን አኑሮ እየተጫወተ የሚገኝ ይህ ስዊድናዊ ፊት መስመር ተጫዋች ቪክቶር ዮኬሬሽ የገርድ ሙለር Award አሸናፊ ሆኗል። እንደዚሁ ደግሞ ሳሪና ዊግማን በሴቶች አሰልጣኝ ዘርፍ ያሸነፈችው አሰልጣኝ ነች። እሷም እንግሊዝን እየመራች የአውሮፓ ዋንጫ ማሳካቷ ይታወቃል። የሶቅራጤስ Award አለ ደግሞ፣ ይህ የቀድሞው ብራዚላዊ ተጫዋች ዶክተሩ እያሉ እንግዲህ የሚጠሩት፣ በዶክተር እንግዲህ ሙያም ያለው አማካይ ነውና የሶቅራጤስ Award ደግሞ በማህበራዊ ዘርፍ ኃላፊነት በመወጣት ሽልማት የሚበረከትበት ለማበረታታት የሚሰጥ ሽልማት ነው። የዣና ፋውንዴሽን ነው ያሸነፈው። ዣና ማለት ደግሞ የሉዊስ ኤንሪኬ ልጅ ነች። ገና በልጅነቷ በካንሰር ምክንያት ሕይወቷን ያጣች ነች። እርሷን ለማሰብ የተቋቋመ ፋውንዴሽን ነው የዣና ፋውንዴሽን። ይህ ፋውንዴሽንም ከካንሰር ጋር በተገናኘ ያሉ ህጻናትን የሚደግፍ ፋውንዴሽን ነው። ይህ ፋውንዴሽን ዣና ፋውንዴሽን በሶቅራጤስ Award ዘርፍ ያሸነፈው እንዲህ ፋውንዴሽን ሆኗል ማለት ነው። በምርጥ ክለብ ደረጃ በወንዶች ፓሪስ ሰን ዠርማ የዓመቱ ምርጥ ክለብ በመባል ተመርጧል። እንዲሁ ደግሞ በሴቶች ዘርፍ አርሰናል ነው የአውሮፓ ቻምፒየንስ ሊግን ያሳካው። የአርሰናል እግር ኳስ ክለብ በሴቶች ዘርፍ አሸናፊ መሆን የቻለበት አጋጣሚ ነው ያለው። እንግዲህ በጥቅሉ ዋና ዋናዎቹን ለመጥቀስ ያክል ነው። በሌሎች ዘርፎችም ሽልማቶች ነበሩ። የ69ኛው የባሎንዶር ትላንት እንግዲህ እንዳነሳላችሁ በቲያትር ዱቻቴል በፓሪስ የነበረው መርሃ ግብር ይህን ይመስል ነበረ። ዲጄ ስናክም እንደዚሁ ተገኝቶ ነበረ። የፓሪስ ሰን ዠርማ ደጋፊ እንደሆነ ይታወቃል። እርሱም በስፍራው የተገኘበት አጋጣሚ ነበረ። ሌሎችም እውቅ ባለሙያዎችም በስፍራው የተገኙበት አጋጣሚ ነው ያለው። ትላንት በዚህ መንገድ አሸናፊዎቹ ይህንን ይመስላሉ። ሌሎች ጉዳዮችን ላንሳላችሁ። ኖኒ ማዱዌኬ ጉዳት እንዳጋጠመው ታውቋል። ይህ እንግሊዛዊ መስመር ተጫዋች በተለይ ከቡካዮ ሳካ መጎዳት በኋላ በቀኝ መስመር ስፍራ ለመድፈኞቹ በተገቢ መንገድ ግልጋሎት እየሰጠ የሚገኝ ተጫዋች ነበረ። ታዲያ ጉዳት እንደገጠመው ታውቋል። እንዲያውም ከማንቸስተር ሲቲ ጋር በነበረው ጨዋታ የመጀመሪያው አጋማሽ ተጠናቀቀ ጉልበቱ ላይ ምቾት የተሰማው እንዳልሆነ ሲገለጽ ነበረ። የጉልበት ጉዳት እንዲያውም አንዳንዶች ACL ሊሆን ነው የሚል ስጋት ውስጥ ገብተው ነበረ። ነገር ግን ACL እንዳልሆነ መረጃዎች እየወጡ ይገኛሉ። ነገር ግን ምናልባት አርሰናል ነገ ከፖርት ቬል ጋር ይጫወታል የካራባኦ ካፕ ጨዋታ። ከዚያ ጨዋታ አስቀድሞ በሚኖረው ጋዜጣዊ መግለጫ አርቴታ ስለ ጉዳቱ ሁኔታ እንደሚያሳውቅ ይጠበቃል። ኖኒ ማዱዌኬ አሁን ላይ በተለይ ብዙዎች ዝውውሩ ሲፈጸም እምብዛም ለአርሰናል አጥጋቢ አይደለም ብለው ጥያቄ ሲያነሱበት የነበረ ዝውውር፣ ነገር ግን አሁን ላይ ተጫዋቹ የሚያሳየው performance ተገቢ ዝውውር እንደሆነ እያመኑ የመጡበት አጋጣሚ ነው ያለው። ኖኒ ማዱዌኬ ጉዳት እንደገጠመው፣ ነገር ግን ጉዳቱ ምንድን ነው፣ ለምን ያክል ጊዜ ከሜዳ ይርቀዋል የሚለው በግልጽ አልታወቀም። ሚኬል አርቴታ በሚኖረው ጋዜጣዊ መግለጫ እንደሚያሳውቅ ይጠበቃል። ዛሬ የሚደረጉ ጨዋታዎች አሉ። በእንግሊዝ ካራባኦ ካፕ ሊቨርፑል በአንፊልድ ከሳውዝሃምፕተን ይጫወታል። ሊንከን እንደዚሁ ሲቲ ከቼልሲ ይጫወታሉ። ወልቭስ ሞሊና ላይ ኤቨርተን ያስተናግዳል። በርንሌይ ከካርዲፍ ሌላኛው የሚደረጉ ጨዋታዎች ናቸው። በካራባው ካፕ ዕለቱን ይደረጋሉ። በስፔን ላሊጋም ሌቫንቴ እንደዚሁ ጨዋታውን ያደርጋል። ቫሌንሲያ ላይ ከሪያል ማድሪድ የሚከናወን ጨዋታ አለ። በሪያል ማድሪድ በኩል ከጨዋታው አስቀድሞ በነበረው መግለጫ ጃቢ አሎንሶ በተለይ ጁድ ቤሊንግሃምና ኤድዋርዶ ካማቪንጋ ጨዋታ ለመጀመር ዝግጁ ስለመሆናቸውና በጥሩ condition ላይ እንደሚገኙ ሀሳቡን ሰጥቷል። ጁድ ቤሊንግሃም በትከሻ ጉዳት ምክንያት ቀዶ ሕክምና አድርገው ለወራት ከሜዳ ርቆ ነበረ። ከሰሞኑ ግን አገግመዋል። ጨዋታ ለመጀመር ዝግጁ ነው በሚል ጃቢ አሎንሶ ሀሳቡን ሰጥቷል። እንደዚሁ ደግሞ ካታሎኒያ ላይ ኤስፓኞል ከቫሌንሲያ ይጫወታሉ። ሳን ማሜስ ላይ አትሌቲክ ቢልባኦ ከጂሮና ሲጫወቱ፣ እንደዚሁ ደግሞ አንዳሉሲያ ላይ በራሞን ሳንቼስ ፒዥዋን ሴቪያ ከቪያሪያል ይጫወቱ። በጣም ጥሩ ጨዋታ ነው የጨዋታ መርሃ ግብር። በኮፓ ኢጣሊያ ካግሊያሪ ከፍሮሲኖኔ ሲጫወቱ፣ ኡዲኔዜ ከፓሌርሞ እንዲሁ ደግሞ በሳንሲሮ ጁሴፔ ሜዛ ኤሲ ሚላን ከሌቼ የዕለቱ የኮፓ ኢጣሊያ የጨዋታ መርሃ ግብሮች ናቸው። የዕለቱ ቆይታችን ይህን ይመስል ነበር። ተመልካቾቻችን፣ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለውኝ ብሩህ ጊዜን ተመኘው።